ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንኳን ወደ መዱ ወይም ከተማዊ ቲዩብ በሰላም መጣችሁ። ዛሬ የማሳያችሁ የጥጃ ቀይ ወጥ አሰራር ይሆናል። እንደምታዩት ቆንጆ አድርጌ አጥቤዋለሁ በሎሚ በጨው። ያው ብዙ ጊዜ እዚህ የምናገኘው ስጋ ሙበረድ ስለሆነ ወይም በተላጃ የቀዘቀዘ ወይም በ freezer ስለሆነ በተለይ የከብቱ ሽታው ትንሽ ከበድ ስለሚል በሎሚና በጨው አጥቤዋለሁ። የበግ ነው የሚመስለው። የሚያስፈልገንም ሽንኩርት፣ ቶም ወይም ነጭ ሽንኩርት፣ ዝንጅብል የተፈቀፈቀ ነጭ ሽንኩርቱም እንደዚህ የተፈጨ፣ ሳልሳ፣ ዘይት፣ ቲማቲም የተፈጨ ወይም የተፈቀፈቀም ሊሆን ይችላል፣ በርበሬ፣ ቅቤ፣ መከለሻ ቅመም፣ ማጂና ጨው እንጠቀማለን። አሰራሩንም አሁን አሳያችኋለሁኝ፣ ተከታተሉኝ። ቢስሚላ በመጀመሪያ ብረት ድስታችንን እናገላለን ማለት ነው። ያው ሽንኩርቱን እጨምራለሁ። ሽንኩርቱን ስጨምር ምንም ነገር አልጠቀምም። ጨውም ውሃም አልጠቀምም። የራሱ ውሃ ብዙ ስለሆነ ሽንኩርቱ በራሱ እንዲበስል ብቻ ነው የማደርገው። ይኸው እንደምታዩት ውሃው እንዳለ ነው። ያው ትንሽ ነው መጠጥ አድርጓል። በነገራችን ላይ ብዙ ጊዜ እዚህ ሳውዲ አረቢያ ስንቀመጥ የኛ ወጥ ስናቁላላው ሽንኩርቱ በጣም ስለሚሸት ያው እዛ ቅመሙ ጋር አላሳየኋችሁም። እርድና የተፈጨ ግርፋ እጠቀማለሁ። እና ያው ይሄን የምጠቀመው ቤታችን በጣም በሽንኩርት ስለሚሸት እንዳይሸት በማሰብ ነው። እና ሞክሩት። አሁን እንደምታዩት ሽንኩርቱ ወደ ቢጫነት ሂዷል። እና ትንሽ ቆየት ብሎ ግን ይሄን ቢጫ color አታገኙትም። ቤታችሁም ከሽታ የተወሰነ ይቀንስላችኋል ማለት ነው። እና ማንኛችንም እንደዚህ ስንሰራ ወጥ በጣም ስለሚሸትብን እርዱን ተጠቀሙ እላለሁ። አሁን እንደምታዩት ትንሽ ከበሰለ በኋላ ውሃውንም ዘይቱንም ከመጠጠ በኋላ ቡኒ ነው የሚሆነው። እንደውም ነጭ አፍታ እንደምታዩት ነጭ ነው የሚሆነው እና ቢጫ ይሆናል ብላችሁ እንዳታስቡ። ማጂ ጨምሬያለሁ። ይኸው እንደምታዩት ያ color የለም፣ ቢጫ color ኡ የለም። በቃ normal ያው ሽንኩርት ነው፣ ቡኒ ሽንኩርት ነው የሚሆነው ሲቁላላ ማለት ነው። ከዛ በመቀጠል ከበሰለ በኋላ ሽንኩርቴ እኔ ሳልሳ ነው የምጠቀመው። ሳልሳ ብዙ ጊዜ እህቶቼ ወይም ወንድሞቼ የሚሰሩ ካላችሁ ዘይትን ብዙ የማንሳፈፍ እድል ዘይት ብዙ የመንሳፈፍ እድል እንዳይኖር ያደርጋል። ስለዚህ ሳልሳ ከሽንኩርቱ ቀጥለን ብንጠቀመው ምንም አይደለም። በርበሬን ጨምሬያለሁ። አንዳንድ ጊዜ ቲማቲሙንም ከሽንኩርቱ ጋር እናቁላላለን፣ ግን እዚህ በርበሬው ስለሚያቃጥል በርበሬውን ለማጥፋት ሽንኩርት ማነው ቲማቲሙን ከበርበሬው በኋላ ነው የምጠቀመው ማለት ነው። እንደምታዩት ሁሉንም ጨምሬያለሁ። ቲማቲም፣ ነጭ ሽንኩርት፣ ዝንጅብሉን አድርጌ ጨምሬያለሁ ማለት ነው። አው የተወሰነ ፈጠን የሚልባችሁ ያው ማቁላላቱ ያው መዕሩፍ ነው። እስኪ በስልላችሁ ነው። እኔ ይሄ 4 ሰዓት 5 ሰዓት የሚባል ነገር አይደለም የምሰራው። ሽንኩርቱ በራሱ ጊዜ ከበሰለ ምንም ነገር አያስፈልገውም። በርበሬያችሁን ብቻ ነው ትንሽ የምታቁላሉት። እንደምታዩት በሙቅ ውሃ በርበሬውን ጎንፌዋለሁ። ቲማቲሙም አለ። በተለይ ነጭ ሽንኩርት፣ ዝንጅብል አሁን ይሄ የዚህ ጣዕም በጣም ነው የሚጣፍጠው። እንደምታዩት እኔ የጥጃ ስጋ ስሰራ ስጋው ትንሽ ለስለስና እንትን የማለት ባህሪ ስላለው ምን አደርጋለሁ? እጠብሰዋለሁ ለብቻው። የምጠብሰውም ቶሎ አንደኛ ይበስልልናል መቁሎ ጋር ሲገባ፣ ሁለተኛ ደግሞ ጥብስ ደግሞ የሚጠላም የለም። እና እንደዚህ ጠብሰን የምንሰራው ወጥ በጣም ነው የሚጣፍጠው። ሁለተኛ ጊዜ የሚቆጥብላችኋል፣ ስጋው እስኪበስል ብዙ ሰዓት አይወስድባችሁም። እኔ በዚህ መልኩ ነው የምሰራው። ያው ማንኛችንም ያወቅነውን ለማሳወቅ ስለሆነ እኔ ቶሎ ለመስራት የምጠቀመው ይሄንን ነው። አሁን ስጋዬ እየበሰለልኝ ነው። እንደምታዩት እየበሰለ ነው። ማሻአላ ያው ውሃው በፊት መጥቶ ነበር፣ ጨምሬበታለሁ። አዎ እና ይህን ምግብ ያው ሰርታችሁ ኢንሻአላህ ከጣፈጣችሁ like እና comment ላያችሁ ላይ አሳውቁኝ። እንደምታዩት አሁን ስጋው ማሻአላ በስሏል። መቁሌም እንደምታዩት በቃ ክትት ብሎ በስሏል። ስጋዬን እጨምራለሁ። ስጋውን በስሏል፣ ይሄም በስሏል። መቁሎ ላይ ግን ብንጨምረው ምን ይሆናል? ያ እስኪበስል ድረስ ጊዜ በጣም ነው የሚወስደው። በርበሬያችን አንድ ጊዜ ታሽቷል ምን ብሏል። ግን ይሄኛው ደግሞ ስጋው የበለጠ ሲጠበስ ጠንከር ማለት ይሄ ዝንዝልዝል የሚለው ነገር ሳይኖር ያኔ ኮርሽም ኮርሽም እንዲል ይሆናል። የጥጃም ስጋ ስለሆነ ብዙ አብስሎኝ አይልም። ይኸው እንደምታዩት ይሄን አድርጌያለሁ፣ እንከልሳለሁኝ ማለት ነው። ይሄው ከልሼ በዚህ መልኩ እሳት በደንብ እንዲመታው አድርጌያለሁኝ። እሳት ብዙ ጊዜ መጥቶታል። ከዛ እንደምታዩት ያው ክትት ብሎ ያነ ውሃው ምኑም ያው መጥቷል። የቀሩኝ እንግዲህ የምጨምራቸው ግብአቶች ቅቤ፣ መከለሻ ቅመም እና ጨው ናቸው። አንዳንድ ጊዜ ቅመሞችን በጣም የሚያጠቁር ቅመም የምትጠቀሙ ከሆነ መቁሎ ጋር ብታደርጉት ይሻላል። ግን ይሄ ቀለል ያሉ ከሆኑ ግን ላይ ቢነሰነሱ ምንም አይደለም። አንዳንድ ጊዜ በጣም ጥቁር ቅመሞች ወጡን ያጠቁሩታል ላይ ሲከለስ ማለት ነው። እና ወይ ግማሹን መቁሎ ጋር አድርጋችሁ ላይ መጠቀም ትንሽ ትንሽ አስቀርታችሁ ደግሞ ሊወጣ ሲል ማድረግ ትችላላችሁ። እና ይሄኔ እንደምታዩት መከለሻያን ሁሉንም ጨማምሬያለሁ። በዚህ መልኩ እንደምታዩት በስሏል። ይሄው እንደምታዩት በስሏል። በጣም ቀላል ጣፋጭ የሆነ አሰራር ጣፋጭ ነው። ማሻአላህ እንደምታዩት በጣም ልዩ ነው። ኢንሻአላህ እንደምትጠቀሙበት ተስፋ አድርጋለሁ። በጣም ነው የሚጣፍጠው። ይኸው ሽታው ራሱ ልነግራችሁ አልችልም። በጣም ልዩ ነው። እንደነገርኳችሁ የቤቱ ሽታ የነጭ ይሄ ቀዩ ሽንኩርት ሽታ ብዙም የለም ቤት ውስጥ። ይኸው እንደምታዩት አሁን አብስያለሁኝ ማለት ነው። አሁን ያው እንግዲህ ብትፈልጉ በነጩ እንጀራ ብትፈልጉ በጥቁር እንጀራ፣ ያው ብዙ ጊዜ የስንዴው እንጀራ እንኳን ለክክና ብዙ ጊዜ ላተር ነገር ነው እንጂ ለቀይ ወጥ ለክክ ወጥና ለምስር ነው እንጂ ለስጋ ብዙም አይመችም። አዎ እንደዚህ አድርጋችሁ ለማንኛውም በጣም በሚጣፍጥ መልኩ ሰርቻለሁኝ እህቶቼ። ይኸው በዚህ መልኩ ወንድሞቼ አሁን ሁሉም ነው የሚሰራው። ተጠቀሙ እላለሁ። ሰላም አለይኩም።